አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦቼ ሁላችንም ሰላም ሰላም ብያለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ያው በ comment የተቀመጡ የህልም ፍቺዎች ይሆናል። ከባለፈው የተረፉትን ይዤ መጥቻለሁ ማለት ነው። እስከ መጨረሻው ድረስ like በማድረግ ተከታተሉ። የቀረ በቅርብ ቀን ደግሞ የተጻፉ comment ኦች ካሉ በቀጣዩ በቪዲዮ ተዘጋጅተው ይቀርባሉ። ይሄ ከ2 ቀን 3 ቀን በፊት የነበረ comment ነው ማለት ነው። ለማንኛውም እስከ መጨረሻው like እያደረጋችሁ ተከታተሉ። አሁን ወደ ህልሙ እንገባለን ማለት ነው። ያው በህልማችሁ ማንነታችሁን ታውቃላችሁ። እዚህ ጋር የስም ስለማይጻፍ በህልማችሁ ታውቁታላችሁ ማለት ነው። እሺ፣ እኔ የባሌ እህት በጥዋ ወይም ደግሞ በስኒ ብርጭቆ ለማለት ፈልገ ይመስለኛል። በጥዋ ቡና አፍልታ ስትሰጠኝ እኔ አልፈልግም ሻሂ ነው የምፈልግ እላታለሁ እና እሷ ፊት ባሌ ደግሞ ይስመኛል፣ እኔ አፍራለሁ ውዴ ትላለች። እሺ፣ መጀመሪያ ሲጀመር ሻሂን ማለም ራሱ እንደ ህልም ማለት ነው መልካም ዜናን ይገልጻል። ህልም አላሚው አንዳንድ ችግሮችና ጭንቀቶች ካለበት ሻሂን ካለመ በህልሙ ጭንቀቶች ይወገዳሉ ማለት ነው። በአጠቃላይ ሻሂ አስደሳች ነገርን ይገልጻል ማለት ነው። ቡናም እንደዛው አስደሳች ዜናን ወይም ደግሞ አስደሳች ቡና አስደሳች ዜና ነው የሚመጣ አስደሳች የምስራች ማለት ነው። ሻሂ ደግሞ አስደሳች ነገርና ጭንቀቶችና ችግሮች ከነበረበት በእውነታው ሻሂን ካለመ አንድ ህልመኛ ያው ጭንቀቶችና ችግሮቹ እንደሚወገዱና በህይወቷ ደስታ እንደምታገኝ ነው። እና ባሌ ይስመኛል እኔ አፍራለሁ ውዴ ማለትሽ ያው ባልና ሚስት ሲሳሳም ማየት ፍቅራቸውን ይገልጻል። እርስ በርስ መተሳሰባቸውን እና ለእሷ ያለውን ክብርና ፍቅር ይገልጻል ማለት ነው። ይሄን ይመስላል የህልም ፍቺሽ ማለት ነው። ወደ ቀጣይ እንገባለን። ቀጣይ እህቴ ደግሞ ምን ብላለች? ሰላም አሌይኩም ሆቢ፣ በህልሜ ሽንት እሸናለሁ ያለማቋረጥ፣ አሁንም ያልቃል ስል አያልቅም። ቤቱ በጣም ትልቅ ነው። ሳሎን ላይ በርሜል አለ፣ በውስጡ ልብስ አለ። የሽንት ድምፅ እንዳይሰማ በልብሱ ላይ እሸናለሁ። ከዛ ሁለቱን ወንድሞቼ ተገረዙ ተገረዙ እባላለሁ። ከዛ ግርድ ያለበት ስንዴ ነበር። ግርድ ማለት በእኛ ቆሻሻ ነው። ስንዴውን እያበጠርኩ ንጹህ ንጹህን በማዳበሪያ ቆሻሻውን ወደዛ ብዬ ሶስት በር አለ፣ ሶስት በር አለ። በሩ ልክ እንደ ጃሚያ ነው። ሳልነካው ይከፈትልኛል። ሶስቱን በር በዛ እየገባሁ ነው ስንዴውን እየወሰድኩ የማበጥረው። ከዛ ሶስት ሴቶች አጠገቤ ነበሩ። ጸጉራቸውን ከፍተው ቆመዋል። እኔ ከአክስቴ ጋር እየሄድኩ የአክስቴ የኔን ቀይ ሽቲ ለብሳብኝ አየው። ባሌ ሱቅ ላይ ቆሟል። ወይኔ ባሌ እንዳይሽ የኔን ልብስ ለብሰሽ ብዬ እደብቃታለሁ። ቅቤ በባልዲ ነበር፣ የበሰለ ቅቤ ውሰጅና ተጠቀሚበት ስላት አይ ቆምጥጧል ትለኛለች። ነቃሁ። ባለትዳር ነኝ፣ ደንበኛሽ ነኝ ትላለች። እሺ፣ መጀመሪያ ያለማቋረጥ ብዙ ሽንት መሽናት ህልምሽን እንትን ሸክምሽን ማቃለል እንደምትፈልግና እፎይታ እንደምታገኝ ወይም ደግሞ መፍትሄ ላይ ለመድረስ በተለያየ መንገድ ጥረት እያደረግሽ ወይም ደግሞ የተለያየ ነገሮችን እየፈለግሽ እንደሆነ፣ ለህይወትሽ ላይ ያለብሽ ነገር ላይ መፍትሄ ፍለጋ የተለያየ ነገሮችን እየሞከርሽ እንደሆነ ነው። እሺ፣ ወይም ደግሞ ሽንት ስትሸኝ ማለም ደግሞ ባለትዳር ሴት ስታልም በሌላ አፈታት ባልሽ ሰፊ መተዳደሪያ እንደሚያገኝ ነው። ራሱን ይህን ሽንት ደግሞ በልብስ ላይ መሽናት ደግሞ ብዙ ገንዘብ በማይጠቅም ነገር ላይ እንደምታጠፊ፣ በማይጠቅም ወይም በማይሆን ነገር ላይ ገንዘብ እንደምታጠፊና እንደምታወጪ ነው። በሌላ ደግሞ ማለት ነው እንደዚሁ ደግሞ ልብስሽ ላይ ሽንት ስትሸኝ ማለም የምትደብቂው ሚስጥር እንዳለ ለግልሽ ይዘሽ በውስጥሽ እንደምትይዢ ሊገልጽ ይችላል። ልብስሽ ላይ በህልምሽ ስትሸኝ ማለም ማለት ነው። ይሄ እንደ ሁሉም ነው። ሌላው ደግሞ ስንዴ፣ ያው ስንዴ በረከት ነው። ቆሻሻውን ማስወገድና ስንዴውን ማልቀም ዋና ዋናውን እንትን ትያለሽ፣ ገንዘብሽን ትይዣለሽ። አንዳንዱን ደግሞ ምናልባት አላስፈላጊ ወጪዎችን ታወጪ ይሆናል። ልክ እዛ ላይ ከላይ ልብስሽ ላይ ስትሸኚ በአላግባብ ወጪ እንደምታወጪው አሁንም ስንዴውን አበጥረሽ ስንዴውን እንትን ትያለሽ፣ ገለባውን ደግሞ ትደፊያለሽ፣ ታስወግጃለሽ ማለት ነው። ይሄ አላግባብ ወይም ደግሞ ያላሰብሽበት ወይም ደግሞ በፕሮግራም ያልሆነ ወጪ እንደምታወጪ ነው። ሌላው ደግሞ ያው ህልም ረጅም ሲሆን ብዙ ጊዜ ህልምነቱ አስተማማኝ አይሆንም። ህልሞች አጠር አጠር ብለው ግልጽ ያሉ ሲሆኑ ነው ህልሞቹ ጥሩ የሚሆኑት። እና በአጠቃላይ ደግሞ ሶስት በር አለ ብለሻል። ሶስት በር ሶስት ነገር ብዙን ጊዜ ጽናትን ወይም ደግሞ የጽናት መንሸራሸርን ወይም ደግሞ አሁን የሆነ ሰው የሆነ ነገር ላይ ውሳኔ ላይ ደርሶ ተመልሶ ያንን ውሳኔ እንደማፍረስ ነው። እና 3 ቁጥር ያን ነገር እንደማቋረጥ፣ የሆነ የወሰንሽበት ጉዳይ ከነበረ ያን ነገር እንደማቋረጥ ይገልጻል። እና 3 በር ማለት እንግዲህ ምናልባት የትዳርሽን ህይወት ያማረ ወይም የተስተካከለ የምትፈልጊው ነገር ላይ ለመድረስ የሚያሰኝ ነው። ለምን በር ብዙን ጊዜ ከስኬት ጋር፣ ከግብ ጋር፣ ከሚፈልጉትን ነገር ማግኘት ጋር፣ ከምኞት ጋር ስለሚያዝ በአጠቃላይ ይሄ ሁላ ህልም እንግዲህ ይኸው ረጅም ነው በጣም ህልምሽ ማለት ነው። አጠር አጠር ላድርገውና ከዛ አክስትሽ ደግሞ ቀይ ሽቲ ያንቺን ለብሳብሻለች ይመስለኛል። አክስትሽ ራሷ ባትሆንም በዙሪያሽ ባልሽን የሚፈልገው ሰው ሊኖር ይችላል ማለት ነው። ምክንያቱም ያንቺን ልብስ ሰው ሲለብስ ባልሽን ሌላ ሰው ሲወስደው ማለት ነው። ወይም ባልሽን ሊያገባው ወይም ባልሽን ሊድሩት ይፈልጋሉ ማለት ነው። ቅቤ እንግዲህ በእኛ በድሮ ሲፈታ ጉንፋን ነው ይባላል፣ ግን በእነሱ ደግሞ እርዚቅ ነው ይባላል። በባልዲ የበሰለ ቅቤ ውሰጁ ስላት ተጠቅሜበት ስላት አይ ኮምጥጧል አልፈልግም ብላለች ታያለሽ። ምናልባት አክስትሽ እንግዲህ ከእርዳታ ልትሰጫት ወይም የሆነ ነገር ልታረጊላት ስትፈልጊ የማትፈልግ ትሆናለች። አላቅም ብቻ ከአንቺ ምንም ነገር አልፈልግም የምትል አይነት ሴት ልትሆን ትችላለች። በአጠቃላይ ህልሙ ረጅም ነው፣ ለማሳጠር ሞክሬያለሁ። ይሄን ይመስላል ማለት ነው። የተረዳ እንደው ህልሙ ራሱ የገባሽም አይመስልም ከመርዘሙ የተነሳ ፍቺው የገባሽ አይመስለኝም። ከገባሽ ጥሩ፣ ካልገባሽ ደግሞ ያው ረጃጅም ህልሞች አንዳንዴ እንዲህ ናቸው፣ ያስቸግራሉ ማለት ነው። እሺ ሰላም ውዴ፣ ወደ ቀጣዩ ስንገባ ደግሞ ሰላም ውዴ፣ እባክሽን ይሄንን ፍችልኝ ፈትንኝ፣ ግን የባለቤቴ ሚስት ትመስለኛለች፣ ምግብ ሰርታ ይመስለኛል፣ አልበሰለም ትታው ትሄዳለች። ከዛ አንድ ቀይ ልጅ ትጠራኝና ነይ ይሄንን ምግብ ትሪ ቀይረሽ አብሲው ትለኛለች። እኔም እንዳለችኝ እሷ እንዳለችኝ ማለት ነው እያረኩ ሳበስል ትሪውን አጉድየው ነበረ። ሙዩ ትለኛለች። እኔም ሞላሁትና ጣድኩት። ሁለት ፍሬ ተርፏል። ላጥበው ሳህኑን ሰበሰብኩ። ይቅርታ በጣም አበዛሁ ትላለች። ያው እንግዲህ ምግብ ማብሰል ራሱ የሚረዳሽና የሚደግፍሽ መልካም ሰው ወደ ህይወትሽ መምጣቱን ይናገራል። ለእንትን ማለት ነው ምግብ ማብሰል። ይሄንን ህልም ደግሞ እንደኔ በራሴ ስፈታው ማለት ነው እንደኔ አፈታት የሆነች ሴት አለች መጀመሪያ የምታበስል ያንን ጥላ ሄዳለች ይመስለኛል። ከዚህ በፊት ባልሽ ወይም የተፈታ ያው ፈተሻል ፈትነሽ አይደለ? ከዚህ በፊት የነበረው ባልሽ የሚስት ነበረችው። እሷ ነበረች ከባልሽ ጋር የነበረችው። እሷ ጀምራ የተወችውን አንቺ ተገባሽ፣ እሷ ትታወጣች ማለት ነው። እሷ አቋርጣለች፣ ያው ወታለች፣ ተፈታለች። ከዛ አንቺ ገባሽና ያው አንቺ ቀጠልሽ ማለት ነው። ማለት እሷ ማብሰል የጀመረችው ምግብ አቁመው ስትሄድ ልጅቱ አንቺ ተመልሰሽ መግባትሽ በሰው እህል ውሃ ወይም በሰው ርዚቅ ላይ ወይም ደግሞ በሰው ስራ ላይ ልጅቱ ተሳፍራ ሊሆን ይችላል። አንቺ በእሷ ጋር ተደርበሽ ስራም ሊሆን ይችላል። ከሰው ስራ ላይ ገብተሽ እየሰራሽ ሊሆን ይችላል። አላቅም ብቻ በአጠቃላይ የሰው የነበረ ነገር ላይ መግባትሽን ይገልጻል። ለምን እያበሰለችው አቁመው ነው የሄደች። ከዛ በኋላ አንቺ ማብሰል ጀመርሽ። ትሪውም ደግሞ ጎደሎ ነበር። ትሪውንም ሞልታሽ ያው መቀጠልሽን ነው። ያው መስተመጨረሻ ላይ እንግዲህ እንደዛ ሆኖ ሆኖ ተፋተሻል ወይ ያለፈውን ነው የሚሆነው ወይ ወደፊት ደግሞ እንደዚህ ትዳር ካለው ሰው ጋር ሌላ ህይወት ሁለተኛ ህይወት ልትመሰርች ትችያለሽ። በአጠቃላይ ያለፈ ነው ወይም መጪ ነው፣ ከሁለት አንዱ ይዘሽ ጠብቂ ማለት ነው። ብቻ ከሆነ እህል ውሃ ላይ ነው ተጨምረሽ ገብተሽ ህይወትሽን የምትመሪው ከሰው ላይ ማለት ነው። ያቺ ትሄዳለች። ለምሳሌ ያላገባ ነጠላ ወንድ ሳይሆን ያገባና ህይወት የነበረው ወንድ እንደማግባት ነው። ለምን እንትን ብለሻል፣ የተጀመረ የተሰራ ምግብ ነው ማለት ነው። እና ይሄን ይመስላል ማለት ነው። ያንቺ ህልም ያው ከሁለተኛ ሚስት ላይ ሊሆን ይችላል የምትገቢው ማለት ነው። አሁን ወደ ቀጣዩ በህልም የፈታሁት ባሌ እኔ ስደበድብና ልብስ ስቀዳድ አየሁት፣ በእናትሽ ፍችልኝ ይላል። ይሄ የተፈታ ራሱ ነው የሚናገረው። እንግዲህ የፈታሽውን ባል ልብስ ስትደበድቢውና መደብደብ በብዙ ነገር ነው የሚገለጸው። አንደኛ አለመግባባት መፈጠርን የሚያመላክታል፣ ግን ደግሞ እርስ በርስ መጠቃቀምንም መደጋገፍንም ያመላክታል ከእሱ ጋር እንዳለሽ ሁኔታ። ሌላው ልብስ ስትቀዳድጂ ይሄ ወይ እሱ ስራ ያጣል ወይም ሚስት ከነበረው ሚስቱ ጋር ይፋታል። የሚያጣው ነገር እንዳለ ነው። አንቺ ነሽ የእሱን ልብስ የምትቀጅ ከሆነ አይ የእሱን ልብስ አይደለም የራሴን ልብስ ነው የምቀደው ካልሽ ከእሱ ጋር የተፋታሽውን ያለፈውን ህልም ነው የምታልሚው ማለት ነው። ይሄ ነው።
አንዳንድ ጊዜ የቆየውን ያለፈ ህይወታችንን ህልም ልናለም እንችላለን። እሺ ቀጣይ ደግሞ ሰላም አለይኩም እህቴ፣ በህልሜ ከወንድሞቼ ሚስት ጋር እየሄድን ውሃና ጭቃ ያለበት ጉድጓድ ውስጥ ብሮች ይወድቁብኝና ግማሹን አፈስኩትና የቀረውን እነሱ እንዲያወጡልኝ ሂድ ብዬ መሬት ላይ ትንሽዬ ማሰሮ በእንጨት ስሰብረው ውስጡ ብር ላስቲክ ሁለት ቦታ የታሰረ፣ የብር ላስቲክ ሁለት ቦታ የታሰረ 5,000 5,000 ብር ይመስለኛል አገኘሁ። በእጄ እንዳያስኩኝ ደስ ብሎኝ ባነን። ባለትዳር ነኝ ትያለሽ። አዎ ባለትዳር መሆንሽን እዚህ ጋር ሁለት ቦታ መታሰሩ ብሩ ይገልጻል። ስለዚህ ምናልባት አብራችሁ የምትኖሩ ከሆነ ልጅን ይገልጻል ማለት ነው። ልጅን እና እርዚቅ ያለው ልጅ ለምን ማሰሯ አለች። ማሰሯ እህል ውሃ ይዛ ከሆነ እህል ውሃ ነው። ማሰሯን ስትሰብሪያት በእንጨት ነው የሰበርሻት። እንጨት እርዚቅ ነው። ስለዚህ በአጠቃላይ ሁለት ቦታ መታሰሩ ሁለት ቁጥር ጥንድነትን ያመላክታል። 5,000 5,000 ብር ደግሞ እንግዲህ እኔ መንታ ልጅ ትወልጃለሽ አልልሽም፣ ብቻ ልጅ ነው በቃ ለባለትዳር ብር ልጅ ነው። እና ደግሞ ባልሽ ከሆነ ያው አንቺ ነሽ በእንትን ውስጥ ያገኘሽው፣ ማነው ማሰሮ ውስጥ ያገኘሽው ስትሰብሪ በእንጨት። ስለዚህ ኢንሻአላህ ልጅ ነው ብዬ እጠብቃለሁ። ልጅ ሀገርሽን ገብተሽ ትወልጂ ትችያለሽ፣ ያለሽበት ሀገርም ትወልጂ ትችያለሽ። በአጠቃላይ ወደፊት ምናልባት ልጅ ትወልጃለሽ ብዬ አስባለሁ። በዚሁ መልሽልኝ ትላለች። አሁን ደግሞ በህልሜ አሰሬ ወንድም ይሄን ነገር የመለስኩት ይመስለኛል በ live ላይ ያሰሬ ወንድም ቀይ ምንጣፍና አንሶላይን ወስዶብኝ ይመስለኛል ብዬ እናደዳለሁ። ሰራተኞች ወጥተው ምንጣፉን አልመልስም ብር ሰጥሻለሁ ብሏል ይሉኛል። እኔ ብር አልፈልግም ምንጣፌን ይመልስ እላለሁ። እህቱ የኔን ቀይ ሽቲ ለብሳ ገልብጣ ለብሳለች። እናም እናትም ልጅም የኔን ልብስ ይለብሳሉ ብዬ እናደዳለሁ። ቁጭ ብዬ መስኮት አጠገብ ልብስ አጣጥፋለሁ። የሆነች ሴት ከውጭ በኩል ቁጭ ብላ ታወራኛለች። እኔ ከውስጥ ሰው እንዳያያት ብዬ ስፈራ አማቴ ታየኛለች። ፊቷ ያስጠላል። ልጅቷ ባለ ትዳር ነች። ልጅቷ ባለ ትዳር ነኝ። አዎ ባለ ትዳር ነሽ አንቺ ይመስለኛል። እንደዚሁ እንዲሁ በጠቅል በጠቅል ይሄ ህልም ሳየው በወሬ በአሉባልታ ምክንያት ባልሽ ሴት ይዟል፣ ባልሽ እንዲህ አድርጓል፣ ባልሽ እንደዚህ እየተባለ በአሉባልታ ምክንያት አለመግባባት ችግሮች እንደተፈጠሩ በትዳርሽ ያሳያል። በአሉባልታ በወሬ ምክንያት፣ ምክንያቱም አንቺ ከመስኮቱ አጠገብ ቁጭ ብለሽ ነው ልብስ የምታጣጥፊው፣ ህይወት ትዳርሽን ወይም ህይወትሽን የምታስተካክያለሽ። ከውጭ በኩል ደግሞ ሴት ታወራሻለች። መስኮት አለ። መስኮት ወሬን ወይም አሉባልታ አሉሽ አሉሽ እንደሚመጣ ያስታውቃል። ሌላው ደግሞ ምንድነው? ምንጣፍሽ መወሰዱ ምንጣፍ ያለሽን ደስታና ያለሽን ትልቅ ነገር ነው የሚገልጸው። ልብሶችሽም ደግሞ የአሰሪዋና የአሰሪዋ ልጅ መልበሳቸው የአንቺን ባል የምትነካካ ሴት አለች ማለት ነው፣ የምታባብልብሽ ማለት ነው፣ ያው ወደ ራሷ ለመውሰድ። ምክንያቱም ልብሶችሽ ተለብሰዋል። ልብሶችሽ ሲለበሱ ያሰራሽ ሲወሰድ ነው፣ ያ ባልሽ ሲወሰድ ነው። ይህን ይመስላል ማለት ነው የአንቺ ህልም። ያው አንዳንድ ጊዜ ፈተሽ ፈተሽ አድርጉ ራሳችሁን ማለት ነው። አንዳንዴ በቃ ትዳር ይዘናል ተብሎ እንቅልፍ መተኛት አያስፈልግም። ለምን የሰው ልቡ የወንድ ሆዱ አይታወቅም ይባላል እና እንደዚህ አይነት ህልሞች ሲመጡ ደግሞ በምን ምክንያት መጣ? ምክንያቱም ልብስሽ ሲለበስ፣ ልብስሽ ሲወሰድ፣ ልብስሽ ጫማሽ ሲወሰድ፣ ያንቺ የሆነ ጌጥ፣ ሰዓት፣ ወርቅ ሲወሰድባችሁ ካለማችሁ ባለትዳር ሆናችሁ ለምን? ምክንያቱም ይሄ ሰው እዚህ ማነው ጎንደር አስቀምጦ ከሆነ ጎጃም ሌላ ሚስት ያገባል። ጎጃም አግብቶ ከሆነ ጎንደር ሄዶ ስለሚያገባ ወንድ ስለማይታመን ለማለት ፈልጌ ነው። እናንተ ብቻ ሳይሆን ከራሴ ጀምሮ ነው። እሺ እና ግን እዚህ ጋር ያልተፈታው አንድ ምን አለ መሰለሽ፣ ከወንድሞችሽ ሚስቶች ጋር እየሄድሽ ጭቃ ያለበት ጉድጓድ ውስጥ ነው ብር የወደቀው። ጭቃ ጉድጓድ አስቸጋሪ ህይወትን ይገልጻል። እንግዲህ ምናልባት ልጅ ለመውለድ ወይም በትዳርሽ አልስተካከል ብሎ ወይም ደግሞ ልጅ እምቢ ብሎሽ አስቸጋሪ ጊዜ አሳልፈሽ ሊሆን ይችላል። ለምን ብሩ ጭቃ ውስጥ የገባው ጉድጓድ ውስጥ የገባው በጣም አድካሚ ህይወት ወይም አስቸጋሪ ጊዜ እንደነበር ነው። የቅድሙን ህልም ነው እያመልሼ እንትን እያልኩ ያለሁት። ይሄ ሁለት ቦታ ብር የታሰረ 5,000 5,000 ብር ነው ማሰሮን ስከፍተው ያልሽው ማለት ነው። እና በስተመጨረሻ የልፋትሽን ውጤት ታገኝ ይሆናል። ምናልባት ልጅ እምቢ ብሎሽ ዘግይቶብሽ ከሆነ በመጨረሻ ታረግዣለሽ፣ ወይም ትዳርሽ አልስተካከል ብሎ ችግሮች የበዙበት ከሆነ በስተመጨረሻ ይስተካከላል ማለት ብሩ ጭቃው ላይ ስለወደቀብሽ ነው። ብሩ ጭቃው ላይ ምናልባት ጭቃ አስቸጋሪ ጊዜን፣ አድካሚ ጊዜን፣ ከባድ ጊዜን ነው የሚገልጸው ጭቃ ማለት ነው። እሺ አሁን ደግሞ ቀጣይ ወደ ማን እንሄዳለን?
ይሄንን ህልም እንድፈታልሽ አልነበረም ያስቀመጥሽው፣ ግን ስላልገባሽ አጠቃልየዋለሁ ከዚህ ከህልሙ ጋር። ምክንያቱም ማርያምን ብለሻል፣ ከአጎቴ ልጅ ጋር ወሲብ ስናደርግ ታየኝ በህልሜ፣ አሁን ጠልቼው ልሞት ነው ልጁ፣ ማርያምን አላወራውም ሲያስጠላ ለመሰል ያቀረብኩት ለሌሎችም ትምህርት እንዲሆን ነው። አንድ ሰው በህልም ማለት ነው። አሁን አንቺ በእርግጥ አዎ በህልምሽ ግንኙነት ስታደርጊ ማየትሽ ከሱ ጋር በእርግጠኝነት አዎ ያስጠላሻል። እውነት ነው የሚመስለው፣ ለምን ዘመድሽ ስለሆነ። ግን ፍቺው እንደዛ አይደለም። ፍቺው ምንድነው? ምናልባት እሱ አንቺን ሊጠቅም ወይም ሊረዳ ይችላል፣ ወይም አንቺ እሱን ልትረጂ ትችያለሽ። በህልም ከዘመድ ጋር ግንኙነት ማድረግ እርስ በርስ መደጋገፍና እርስ በርስ መረዳዳት ነው። እና ምናልባት ያጎትሽ ልጅ በሆነ ነገር ልትረጂው ያስብ ይሆናል፣ ሊፈልግ ይሆናል፣ ወይ አንቺን ይረዳሻል ማለት ነው። እና እንዳየሽው አይነት ህልም አይደለም ብዬ ነው። እሺ ለዛ ነው ያቀረብኩት። ብዙ ሰው ይሄ ነገር ደስ ስለማይለው። እሺ አሁን ደግሞ ወደ ቀጣዩ እንሄዳለን። ቀጣይ ደግሞ እንሄዳለን። አንዳንድ ረጅም ህልሞች ለመፍታት በጣም ረጅም ለማንበብም የሚያሰለቹ አሉና ሰላም ፍችልኝ። በህልሜ እኛ በር ላይ ብዙ ምጣድ ተጥዶ እንጀራ ይጋግራሉ። ልክ እንደ ሰርግ እንደሚጋገረ አብቅተው ወደ ቤት ያስገባሉ። የመጨረሻውን እኔ ነኝ የማስገባው። በጣም ይመሻል ወቅቱ። የጋገሩትም ሁሉም ወደ ቤታቸው ይሄዳሉ። እኔም ገብቼ እተኛለሁ። ማለት ይህንን live ላይ የፈታው ይመስለኛል። ምናልባት በደንብ ካልሰማሽ ኢንተርኔት ተቆርጦ እዚህ ልድገምልሽ ማለት ነው። እሺ በራችሁ ላይ ያው የሚደርስ በረከትን እርዚቅን ሰፊ ሲሳይ ወደ እናንተ እንደሚመጣ ነው። ምናልባት ያልተዳሩ ልጆች ካሉ እንደሚዳር ነው። ለምን ብዙ ምጣዶች ነው ብዙ እንጀራዎች ነው ሲጋገርና እንደ ሰርግ ነው ምጣድ ተጥዶ ሲጋገር የነበረው ይመስለኛል። ምናልባት ከቤተሰቦችሽ ከዘመዶችሽ የሚያገቡ ልጆች ካሉ ያገባሉ፣ የደረሱ ማለት ነው ለትዳር፣ ወይም ደግሞ በቅርቡ ሰፊ የሆነ መተዳደሪያ ወደ ቤትሽ ይመጣል በር ላይ ስለነበረ ማለት ነው። እና ሌላው ደግሞ ምንድነው? ተጋግሮ ተጋግሮ በስተመጨረሻ ይመሻል። ምሽት በእርዚቅ ዙሪያ ወይም በገንዘብ ዙሪያ እጥረት ካለብሽ እና በዛ እየተጨናነቅሽ መሆኑን ያሳያል። ለምን ጨለማ መጨለም ጨለማ ማየት ጭንቀትን ያመላክታል። እና ዞሮ ዞሮ ግን ከበርሽ ላይ የደረሰ በረከትና እርዚቅ ከበርሽ የደረሰ ስታመኙ ስታስቡ የነበረ እርዚቅ እንደሚመጣ ነው። ወይም ደግሞ ከቤተሰቦችሽ ልጆች ካሉ የሚዳሩ እንደሚዳሩ ነው። እንጀራና ምጣድ በተለይም በምጣድ እንጀራ መጋገር እህል ውሃ ነሲብን ይገልጻል፣ ትዳርን ይገልጻል ማለት ነው። በአጠቃላይ ይሄን ይመስላል። ያው live ላይ ገልጬልሻለሁ፣ ምናልባት ልድገመው ብዬ ነው እንጂ። አሁን ደግሞ ወደ ቀጣዩ እንሄዳለን። እሺ ቀጣዩ ደግሞ ሰላም እንዴት ነሽ? በህልም አንድ ጠይም ሰውዬ አዲስ ፋኖስ ይሰጠኛል። ትንሽ ካቅማማው በኋላ ተቀበልኩት። ፍቺው ምን የሆነ ያላገባሽ ከሆነ እንዴ ወደ ህይወቱ የሚያስገባ ወደ ደስ ወደሚል ህይወት የሚወስድ ባል ነዋ። ምክንያቱም ፋኖስ ብርሃን ነው፣ ወደ ፊት ለፊት ወደ ብርሃን ወይም ፀሐይ ብርሃን መብራት ነው። ፋኖስ መብራት ነው። ስለዚህ ፋኖስ ሲሰጥሽ መብራት ሲሰጥሽ ከነበረ ከነበርሽበት ጭንቀት ወይም ካለሽበት ችግር ከሚያስቸግር ህይወት የሚያወጣሽ ምናልባት የህይወት አጋር ወይም ደግሞ የሆነ የሚደግፍሽ ሰው እንደምታገኝ ነው። የትዳር ህይወትሽን ስላልገለጥሽ ባል ነው ብዬ መደምደም አልችልም ማለት ነው። እሺ አሁን ደግሞ ወደ ቀጣይ እንሄዳለን። እሺ አሰላም አለይኩም እህቴ፣ በአላህ ህልሜን ፍቺ። በተደጋጋሚ የሚያየው ህልም ነው። ለትዳር የማስበው ልጅ አለ። የእሱ የድሮ ፍቅረኛውን ስደበድባት አያለሁ። ዛሬ ደግሞ ፊቴ ተልጦ አዳዲስ የሚያምር ለስላሳ ፊት ኑሮኝ አየሁ። Okay፣ የድሮ ፍቅረኛውን ስደበድቢያት ማየት ማለት ምናልባት እሷን ተወጃታለሽ ብዬ አልጠብቅም። ግን ምንድነው በሷ ደስተኛ እንዳልሆንሽ ወይም ደግሞ ከእሷ ጋር አለመግባባት እንደሚፈጠር ነው። ፊትሽ ደግሞ ተልጦ ማየትሽ ይቅርታ ለመጠየቅ እና ስህተትሽን ለማረም ያለሽን ፍላጎት ያሳያል። ምናልባት ከዚች ከማናት ስሟ ጋር ከድሮ ፍቅረኛሽ በተደጋጋሚ ነው ደግሞ የምታየው እና ለትዳር የምታስቢው ልጅ የድሮ ፍቅረኛው ስደበድባት ነው ያልሽው። ምናልባት ለእሷ ጥላቻ እንዳለሽ ነው ወይም ደግሞ ውስጥሽ በእሷ ቂም እንደያዘ ወይም ደግሞ የሆነ ብቻ የድሮ ፍቅረኛሽን ልታግዣት ነው ልትወጃት ነው ብዬ ማለት አልችልም። ምክንያቱም የድሮ የሆነች ነገር ስለሚያናድድ ወይም ደግሞ ስለምንቀና ማለት ነው። ስለዚህ ይመስለኛል እሷ ላይ ቂም እንደያዝሽባት ወይም እንደጠላሻት ነው።
ፊትሽ መላጡ ደግሞ ይቅርታ ማድረግን ወይም ከዚህ በፊት ለእሷ ጥሩ አመለካከት ካልነበረሽ ይቅርታ ስህተትሽን አርመሽ ይቅርታ ብለሽ ከእሷ ጋር ሰላም መፍጠር እንደምትፈልጊ ነው። ፊትሽ ተልጦ ሲላላጥ ማየትሽና አዲስ ፊት አዲስ ቆዳ ሲተካ ማየትሽ የነበረውን ስህተት አርመሽ እንደገና ይቅርታ ብለሽ ይቅርታ ማለት እንደምትፈልጊ ነው። በቃ በአጠቃላይ የፊት ለብቻው ይቅርታ ለመጠየቅና ስህተትሽን ለማረም ያለሽን ፍላጎት ያሳያል። ሌላው ይሄ እሷን መደብደብሽ እሷን እንትን ማለትሽ አንቺ ታውቂዋለሽ ውስጥሽን ለእሷ ያለሽን አመለካከት በጣም ጥሩ ያልሆነ አመለካከት ካለሽ ያንን አርመሽ ከእሷ ጋር አብረሽ ለመሆን ፍላጎት እንዳለሽ ነው። አይ ጭራሽን ትዝ ብላኝ አታውቂም የምትይ ከሆነ እንግዲህ ህልሙ እንደዛ ነው የሚለው ማለት ነው። ሌላ ደግሞ እሺ ወንድሜ ራቆቱን ሆኖ የሚል ህልም ነበረ። ወንድሜ በህልሜ የፈታሁት ይሄንን መልሻለሁ። እሺ የኔ ያጎት ልጅ አቅፎ ሰላም የኔ ያጎቴ ልጅ አቅፋ ሰላም ስትለኝ አየሁ። አቅፋ ሰላም ስትልሽ ማየት ተጣልታችሁ ከነበረ መታረቅ ነው፣ መስማማት ነው። ካልተጣላችሁም ደግሞ ናፍቆቷን ነው፣ አንቺን እንደናፈቀች ይገልጻል ማለት ነው። ብታገኝ።